የራሳቸው ሰዎችን በተደጋጋሚ የሚያቀርቡት ክስ ነው። በዝርፊያ፣ በእገታ፣ በግድያ፣ even በመድፈር በዚህ የሚከሰው ብዙ ነው። ግን እንዲህ ወንጀል ያለበት የሆነ እጠየቃለሁ ብሎ የሚያስብ አካል ወደ ጠረጴዛ አይመጣም። ወደ ጠረጴዛ አይመጣም። ወደ ጠረጴዛ ስትመጣ የምትጠየቅበትም አይነት ነገር ላይ ነው የምትነጋገረው። So የሚጠየቅበት ነገር እንዳለ የሚሰጋ አካል ይሄ ሂደት እንዲቀጥል ነው የሚፈልገው። የጦርነቱ ሂደት፣ የጠረጴዛው አማራጭ በፍጹም አይታየው። ምክንያቱም ጠረጴዛ ላይ ስለ ፍትህ ታወራለህ፣ ስለ ተጠያቂነት ታወራለህ። አንድ ይሄንን ያዙ። ሁለተኛ በዚህ ሂደት የሚጠቀሙ ናቸው ለግል ለቡድን ጥቅም። በጦርነት ውስጥ የሚጠቀም ሰው ለምንድን ነው ጦርነቱ እንዲቆም የሚፈልገው? ድርድር ላይ አንፈልግም የሚሉበትን ምክንያት ከዚህ ጋር የተያያዘ ነው፣ ከስልጣን ጋር። በድርድር የ4 ኪሎ ስልጣን እንደማይገኝ ያውቁ።
ትደራደራለህ፣ ህይወትህን ታተርፋለህ። ትደራደራለህ፣ የአማራን ህዝብ ሰላም ትመልሳለህ። ከዛ በተረፈ አልደራደርም ካልክ ለጊዜው እናንተ የምትንቀሳቀሱበት ቦታ አካባቢ ያለውን ህዝብ ሰላም ትነሱ ይሆናል እንጂ እናንተ ከመጥፋትና ከመደምሰስ ወደኋላ የምትሉ ሰዎች አይደላችሁም። ያ ከመሆኑ በፊት ግን የመንግስትን ሆደ ሰፊነት ተጠቅማችሁ፣ የተዘረጋላችሁን እጅ ተጠቅማችሁ ወደ ሰላም ብትመጡ የእናንተንም በውሸት ተደናግሮ ወደ እናንተ የገባውን ታጣቂ ወጣትም በአካባቢያችሁ ያለውን የአማራ ህዝብ ሰላምም ትመልሱለታላችሁና ይሄንን ከግምት ውስጥ አስገብታችሁ ይሄንን የመጨረሻ እድል ብትጠቀሙበት መልካም ነው የሚል መልእክት አለኝ። አብዛኛው ሰው አሁን በፊት ተሸውዶም የፋኖ አመራሮችን መደገፍ ጀምሮ የነበረው ሰው እውነታውን እየተረዳ የመጣ ይመስለኛል። አሁን በፋኖም ይሁን በሸኔም ይሁን ወያኔም ይሁን በትጥቅ ትግል ኢትዮጵያ ውስጥ ለውጥ ሊመጣ እንደማይችል በእርግጠኝነት እነሱ ራሳቸው ከሂደቱ ተምረው ያወቁ እና የተገነዘቡ ይመስለኛል።